ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከባህር ማዶ አጫጭርና ዝርዝር መረጃዎችን እኔ መላኩ ደምሰው እየመራሁ አብረን እንቆያለን። አብራችሁን ቆዩ። በመስከረም ወር የሚከበሩ በዓላት ላይ ለመሳተፍ የሚመጡ የውጭ ሀገራት ጎብኚዎች የቆይታ ጊዜን ለማራዘም ዝግጅት መጠናቀቁን የቱሪዝም ሚኒስትር ዴኤታ ስለሺ ግርማ አስታወቁ። መስከረም ወር የተለያዩ ሃይማኖታዊና ሃይማኖታዊ ያልሆኑ በዓላት የሚከበሩበት ወቅት መሆኑን ገልጸው በርከት ያሉ የውጭ ሀገር ጎብኚዎች ወደ ኢትዮጵያ እንደሚመጡም አመላክተዋል። ህብረተሰቡም የበዓላቱን ትውፊት በጠበቀ መንገድ በማክበር የባህል ልውውጥ ከመፍጠር ባለፈ ለጎብኚዎች ኢትዮጵያን ሊያስተዋውቁበት ይገባል ብለዋል። መንግስት ህዝባዊ በዓላት የሰላምና ደህንነት መገለጫዎች እንዲሆኑ ከማድረግ ባሻገር የውጭ ጎብኚዎች የተራዘመ ቆይታ እንዲኖራቸው የሚያስችሉ የበዓላት ጥቅል አገልግሎቶችን ማዘጋጀቱንም ጠቅሷል። ለዚህም ሚኒስተሩ ከክልሎችና ከሌሎች የዘርፍ ተዋንያን ጋር በመተባበር በኢትዮጵያ ያሉ የቱሪስት መዳረሻዎች እንዲተዋወቁ እያደረገ ነው ብለዋል። ኢትዮጵያ በፓኪስታን የደረሰውን የሽብር ጥቃት አወገዘች። በፓኪስታን በካይፐር ግዛት በሀገሪቱ የኢትዮጵያ አምባሳደርን ጨምሮ ሌሎች ልዑካንን ባካተተ የዲፕሎማቲክ ኮንቮይ ላይ የተፈጸመውን የሽብር ጥቃት ኢትዮጵያ አውግዛለች። ዲፕሎማቶቹን ሊያጅብ ለነበረው የሟች ፖሊስ ቤተሰብም መጽናናትን የተመኘች ሲሆን የሽብር ጥቃቱን በጽኑ በማውገዝ ለፓኪስታን ሕዝብና መንግስትም መጽናናትን መመኘቷን የውጭ ጉዳይ ሚኒስቴር መረጃ ያመላክታል። በአዳማ ከተማ አስተዳደር እየተከናወነ ያለው የሌማት ትሩፋት ስራ በምግብ ራስን የመቻል አንዱ እንቅስቃሴ ማሳያ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ በአዳማ ከተማ አስተዳደር እየተከናወነ ያለው የሌማት ትሩፋት ስራ በምግብ ራስን የመቻል እንቅስቃሴ አንዱ ማሳያ ነው ብለዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በምግብ ራስን ከመቻል ንቅናቄዎች ውስጥ አንዱ የሌማት ትሩፋት መሆኑን አስገንዝበዋል። የብልጽግና አመራሮች የጎበኙት በኦሮሚያ ክልል የአዳማ ከተማ አስተዳደር የሌማት ትሩፋት የስራ እንቅስቃሴ ለዚህ አንዱ ማሳያ እንደሆነም አመላክተዋል። የተወደዳችሁ ተመልካቾቻችን፣ ወደ ዝርዝር መረጃ ስናልፍ ደግሞ በአዲስ አበባ ከተማ አስተዳደር ቂርቆስ ክፍለ ከተማ የካሳንቺስ አካባቢ የልማት ተነሺ ነዋሪዎች የመንግስትና የኮንዶሚኒየም መኖሪያ ቤቶች ዕጣ የማውጣት ስራ አካሂዷል። ብሩክታይት ወርቁ ተጨማሪ አላት።
በአዲስ አበባ ከተማ አስተዳደር ቂርቆስ ክፍለ ከተማ የካዛንቺስ አካባቢ የልማት ተነሺ ነዋሪዎች የመንግስትና የኮንዶሚኒየም መኖሪያ ቤቶች እጣ የማውጣት ስነ ስርዓት አካሂዷል። በ6 ቀናቱ 742 የካዛንቺስ የልማት ተነሺዎች የመንግስትና የኮንዶሚኒየም መኖሪያ ቤቶች እጣ በማውጣት ቤታቸውን እየተረከቡ መሆኑን የአስተዳደሩ ኮሚኒኬሽን ቢሮ አስታውቋል። ከወጣው እጣ መካከል 503 ባለ አንድና ባለ ሁለት መኝታ የመንግስት መኖሪያ ቤቶችን እንዲሁም 239 ስቱዲዮ የኮንዶሚኒየም ቤቶች መሆናቸው ተገልጿል። በዚሁ መሰረት በአቃቂ፣ በቦሌ አራብሳ፣ ገላን፣ ፈረንሳይ ጉራራና ጃርሶ ሳይት የመኖሪያ መንደሮች ለባለዕድለኞች ተደራሽ እየተደረገ መሆኑ ተጠቁሟል። የእጣ ማውጣት ስነ ስርዓቱ በቀጣይ ቀናትም እንደሚከናወን ተገልጿል። የልማት ተነሾች ማንኛውም አይነት ቅሬታ ካላቸው ከባምቢስ ወደ ደንበል በሚወስደው የቤቶች ኮርፖሬሽን ወይም በክፍለ ከተማው አስተዳደር 10ኛ ፎቅ ወደ ተቋቋመው የቅሬታ ሰሚ ኮሚቴ በአካል በመቅረብ ወይም በ9065 ነጻ የስልክ መስመር ማቅረብ እንደሚችሉም ተመላክቷል። በኮሪደር ልማቱ ምክንያት ከመስከረም 20 ቀን 2017 በፊት ከመኖሪያቸው እንደሚነሱ የተነገራቸው የካሳንቺስ አካባቢ ነዋሪዎች ቅሬታቸውን ማሰማታቸው ይታወሳል።
በኒውዮርክ እየተካሄደ ካለው የተመድ 79ኛ ጠቅላላ ጉባኤ ጎን ለጎን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከደቡብ ሱዳን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ራምዳን መሐመድ አብዱላህ ጋር በሁለትዮሽና ቀጠናዊ ጉዳዮች ዙሪያ መክረዋል። በምክክሩም ኢትዮጵያና ደቡብ ሱዳን ለናይል ተፋሰስ የትብብር ማዕቀፍ ሙሉ ትግበራ በጋራ ለማንቀሳቀስ መስማማታቸው ተገልጿል። አቤኔዘር ወርቁ።
በኒውዮርክ እየተካሄደ ካለው የተመድ 79ኛው ጠቅላላ ጉባኤ ጎን ለጎን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከደቡብ ሱዳን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ራምዳን ሞሐመድ አብደላህ ጋር በሁለትዮሽና ቀጠናዊ ጉዳዮች ዙሪያ መክረዋል። ሁለቱ ሀገራት በናይል ተፋሰስ ፍትሐዊና እኩል ተጠቃሚነት ላይ ሁለቱ ሀገራት ባላቸው ወጥ አቋም ዙሪያ ሀሳብ ተለዋውጠዋል። አምባሳደር ታዬ ደቡብ ሱዳን የናይል ተፋሰስ የትብብር ማዕቀፍ ስምምነትን በፓርላማ ማጽደቋ አምባሳደር ታዬ ደቡብ ሱዳን የናይል ተፋሰስ የትብብር ማዕቀፍ ስምምነትን በፓርላማ ማጽደቋን በማውሳት ሚኒስትሩን እንኳን ደስ ያሎ ብለዋል። የደቡብ ሱዳን ፓርላማ ስምምነቱን ማጽደቁ የሀገሪቱ ሕዝብ በናይል ተፋሰስ በፍትሐዊነትና እኩል ተጠቃሚነት ላይ ያለው መብት ያስከበረ መሆኑን መግለጻቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። በውይይቱ ሁለቱ ሚኒስትሮች ለናይል ተፋሰስ የትብብር ማዕቀፍ ሙሉ ትግበራ በጋራ ለመንቀሳቀስ ተስማምተዋል። ደቡብ ሱዳን የናይል ተፋሰስ የትብብር ማዕቀፍን በፓርላማ አጽድቃ ለአፍሪካ ሕብረት ማቅረቧን ተከትሎ ኡጋንዳ በፈረንጆቹ በጥቅምት አጋማሽ የናይል ወንዝ ተፋሰስ ኮሚሽን መመስረት የሚያስችለውን ሁለተኛውን የናይል ጉባኤ ለማዘጋጀት ያሳየችውን ቁርጠኝነት መደገፉ ይታወሳል።
በምክክሩ የተሻለ ሀገር ለመፍጠር በጋራ የሚሰሩበት ሊሆን ይገባል ተባለም። ሀገራዊ ምክክሩ ሁሉም ተሳታፊ ሀሳብ በማውጣት የተሻለ ሀገር ለመፍጠር በጋራ የሚሰራበት መሆን ይኖርበታል ሲል የአዲስ አበባ ሀገረ ስብከት ገልጿል። አሚን ሹቢሴ።
በኢትዮጵያ ኦርቶዶክስ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ እንደገለጹት ሀገራዊ ምክክሩ ሁሉንም ተሳታፊ ሀሳብ በማዋጣት የተሻለ ሀገር ለመፍጠር በጋራ የሚሰራበት መሆን ይኖርበታል ብለዋል። በኮሚሽኑ እየተሰራ ያለውም ይህንን ታሳቢ ያደረገ ስራ ነው ብሎ እንደሚያምኑ ገልጸው ምክክሩን አስመልክተው የተሳሳተ እሳቤም ሆነ እልህ የገባው አካሄድን በመቀየር የተገኘውን እድል ሀሳባችንን በትክክል በመግለጽ መጠቀም መቻል አለብን ብለዋል። በመንግስት በኩል እድሉን ከመፍጠር ባለፈ ምክክሩ እውነተኛ እንዲሆን ላለመግባባት መንስኤ የሆኑት ችግሮችን በመፍታት በትክክል መስራት አስፈላጊ መሆኑን ጠቁሟል። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን በምክክሩ መታየት ያለባቸው ብዙ ጉዳዮች መኖራቸውን የጠቀሙት የሀገረ ስብከቱ ዋና ስራ አስኪያጅ ተራና ተጨባጭ የሌላቸው የተሳሳቱ ታሪኮችና ትረካዎች አሉ ብለዋል። ቤተ ክርስቲያኒቱ በሀገር ግንባታ የራሷን ሰፊ አስተዋጽኦ አድርጋለች። በውስጧ የሚንቀሳቀሱ ሰዎች የተለያዩ ውግንና ሊኖራቸው ይችላል። ያ ከንቃተ ሕሊናቸውና ከነበራቸው እውቀት የሚመነጭ እንጂ ተቋማዊ አይደለም ሲሉ ያስረዳሉ። የተሳሳቱ ትርክቶች የሌሎች እምነት ተከታዮች ላይ አሉታዊ እሳቤዎች እንዲኖሩ ሊያደርጋቸው ይችላል የሚሉት ስራ አስኪያጁ በአንዳንድ አገልግሎቶች ቀደም ባለ ጊዜ በጣም እንደተጠቀመች አድርጎ ማሰብ ግንዛቤ ጭምር አለ ሲሉም አክለዋል። በመጨረሻም እኩል እድል በመፍጠር ማለት አንድን ቡድን ወደፊት በመግፋት ሌላውን ደግሞ ወደ ኋላ እንዲቀር ማድረግ አይደለም። ምክክሩ እንዲህ አይነትና መሰል ትርክቶችን ለማረም የሚጠቅም በመሆኑ ስኬታማ ሆኖ እንዲቀጥል ሁላችንም እገዛ ማድረግ ይጠበቅብናል ሲሉም ጥሪያቸውን አስተላልፈዋል።
የተወደዳችሁና የተከበራችሁ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ መረጃ እናልፋለን። ዶናልድ ትራምፕ ከሃሪስ ጋር እንዲከራከሩ የቀረበላቸውን ጥያቄ አልቀበልም ማለታቸው ተሰምቷል። የሪፐብሊካን ፕሬዝዳንታዊ እጩ የሆኑት ዶናልድ ትራምፕ ከምርጫው በፊት ከካማላ ሃሪስ ጋር ለሁለተኛ ጊዜ እንዲከራከሩ የቀረበላቸውን ጥያቄ በትላንትናው ዕለት ውድቅ አድርገዋል። ፕሬዝዳንቱ ውድቅ ማድረጋቸውን ያስታወቁት ተቀናቃኛቸው የዲሞክራቲክ ፓርቲ እጩዋ ካማላ ሃሪስ በሲኤንኤን ቀርበው ለመከራከር ፈቃደኛ መሆናቸውን ከገለጹ ከሰዓታት በኋላ ነው ተብሏል። ምክትል ፕሬዝዳንት ካማላ ሃሪስ ከትራምፕ ጋር ለሁለተኛ ጊዜ መድረክ ለመጋራት ዝግጁ ሆነው ሲኤንኤን ያቀረበውን ግብዣ ተቀብለዋል የተባለ ሲሆን ትራምፕ ለዚህ ክርክር ከመስማማት ወደ ኋላ ማለት አልነበረባቸውም ሲሉ የካማላ ሃሪስ የምርጫ ቅስቀሳ ኃላፊ ጃን አሞሊ ዲሎን ባወጡት መግለጫ ተናግረዋል። የዩክሬን ኃይል 71 የሩሲያ ድሮኖችን አወደምኩ አለ። ከተተኮሱት 80 የሩሲያ ድሮኖች ውስጥ 71ዱን እሁድ ሌሊቱን ማውደሙን የዩክሬን አየር ኃይል አስታውቋል። ሀና ጌታቸው ዝርዝር አላት።
የዩክሬን አየር ኃይሉ በቴሌግራም ገጹ እንደገለጸው ሌሎች ስድስት ድሮኖች በዩክሬን electronic warfare ጥቃት ደርሶባቸው የደረሱበት እንዲጠፋ ተደርጓል ብሏል። በዚህም ሩሲያ በወረራ ከያዘቻቸው የሉሃንስክ ግዛት ሁለት guided ሚሳይሎችን ማስወንጨፏንም አየር ኃይሉ ገልጿል። አየር ኃይሉ ሚሳይሎች ያደረሱት ጉዳት ስለመኖሩ ወይም ስላለመኖሩም ያለው ነገር የለም። 31 ወራትን ያስቆጠረው የዩክሬን ሩሲያ ጦርነት አሁንም ቀጥሎ እየተካሄደ ይገኛል። ዩክሬን በምስራቅ ዩክሬን የተሰማራውን የሩሲያ ኃይል ለማዛባት ባለፈው ነሐሴ ወር በምዕራብ ሩሲያ ኩርስክ ግዛት ድንገተኛ ጥቃት ከፍታ በርካታ ቦታዎች መቆጣጠር ችላ ነበር።
ነገር ግን የሩሲያ ኃይሎች ማጥቃታቸውን አጠናክረው በመቀጠል ወሳኝ የተባለችውን የምስራቅ ዩክሬኗን ፖክሮቭስክ ከተማ ለመያዝ ተቃርበዋል። ዩክሬን ምዕራባውያን ሀገራት የለገሷትን የረጅም ርቀት ሚሳኤሎች ሩሲያ ውስጥ ያሉ ኢላማዎችን እንድትመታ እንዲፈቅዱላት ብትጠይቅም እስካሁን አልተፈቀደላትም። ፑቲን ምዕራባውያን ለዩክሬን ፍቃድ የሚሰጧት ከሆነ ቀጥተኛ ጦርነት ይቀሰቀሳልም ሲሉ አስጠንቅቀዋል። የዩክሬን ሩሲያን ድል የማድረግ ጉዳይ በምዕራባውያን ሀገሮቿ በተለይም በአሜሪካ ድጋፍ ላይ የተመሰረተ መሆኑን ፕሬዚዳንት ዘለንስኪ በትላንትናው ዕለት ተናግረዋል። ዩክሬን የሩሲያ ኃይሎችን ከግዛቷ ለማስወጣት እየተዋጋች ሲሆን፣ ሩሲያ ደግሞ አራት የምስራቅ ዩክሬን ግዛቶችን ሙሉ በሙሉ ለመጠቅለል ማጥቃቷን እንደቀጠለችበት ያገኘነው መረጃ ያመላክታል።
የኢራኑ ፕሬዝዳንት ፔዜሽኪያን ከሙስሊም ሀገራት ጥምረት በመፍጠር ዘር አጥፊ ያሏትን እስራኤልን ልክ እንደሚያስገቡ ዝተዋል። ስማቸው ታፈረ ተጨማሪ አለው።
ከእስራኤል ጋር የተፋጠጠችው ኢራን አዲስ የሰራችው ሚሳኤልና ድሮን ይፋ አድርጋለች። ቀጠናዊ ውጥረትና ኢራን ሩሲያን እያስታጠቀች ነው የሚለው ክስ እያየለ ባለበት በዚህ ወቅት ኢራን ባላስቲክ ሚሳኤል እና ድሮን ዛሬ በተካሄደው ወታደራዊ ትርኢት ላይ ይፋ ማድረጓን ኤኤፍፒ ዘግቧል። ኢራን ሩሲያ በዩክሬን ለምታደርገው ውጊያ ጥቅም ላይ የሚውሉ ድሮንና ሚሳኤሎችን አስተላልፋ ሰጥታለች የሚለው የምዕራባውያን ክስ በተደጋጋሚ አስተባብላለች። ጥጥር ነዳጅ የሚጠቀሙ ጃድ ሚሳኤል ዲዛይን የተሰራና የተመረተ በኢራኑ Revolutionary Guard ክፍል ሲሆን 1000 ኪሎ ሜትር እንደሚወነጨፍም ዘገባው ጠቅሷል። አዲሱ የኢራን ፕሬዝዳንት መሱድ ፔዚሽኪያን ከ1980 እስከ 88 ከሳዳም ሁሴን ኢራን ጋር የተደረገውን ጦርነት ለማስታወስ በተዘጋጀው ወታደራዊ ትርኢት ላይ ተገኝተዋል። አሁን ላይ መከላከያ አቅማችን በእጅጉ አድጓል፣ ስለዚህ ማንም ኢራንን ስለመውረር አያስብም ብለዋል። ፕሬዝዳንቱ አክለውም በአንድነትና ከሙስሊም ሀገራት ጋር ጥምረት በመፍጠር ለሰው ልጆች ምንም ርኅራኄ የሌላትን ደም የጠማትና ዘራፊ አጥፊዋን እስራኤልን ልክ እናስገባታለን ሲሉም ተናግረዋል። የኢራን ጠቅላይ መሪ አያቶላ አሊ ካሚኒ በኢራን እየተካሄደ ባለው ዓመታዊ የሙስሊም ሀገራት ተወካዮች ጉባኤ ላይ ሙስሊም ሀገራት ከእስራኤል ጋር ያላቸውን ግንኙነት ሙሉ በሙሉ እንዲያቋርጡና ፖለቲካዊ ግንኙነታቸውን እንዲዳከም ጥሪ አቅርበዋል። በመካከለኛው ምስራቅ ያለው ውጥረት የጨመረው በኢራን የሚደገፈው ፍልስጤም ታጣቂ ቡድን ሐማስ ባለፉት ጥቅምት ወራት በእስራኤል ላይ ጥቃት መፈጸሙን ተከትሎ ነው። ውጥረቱ ባለፉት ቀናት ውስጥ እየተባባሰ እስራኤል ትኩረቷን ወደ ሊባኖስ ድንበር በማዞር በኢራን ይደገፋል ከሚባለው ሂዝቦላ ጋር እየተዋጋች መሆኑም ተጠቁሟል። እስራኤል ትናንት ቤሩት ውስጥ በሚካሄደው የሂዝቦላ ይዞታ ላይ በፈጸመችው የአየር ጥቃት ሁለት የቡድኑ አዛዥ ጨምሮ 31 ሰዎችን ገድላለች።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዜናዎቻችን እነዚሁ ነበሩ። ከዜናዎቹ ጋር እኔ መላኩ ደምሰው ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታም።